ሰላም ደህና ይስጥልን ውድ የኤስ ሚዲያ ቤተሰቦች፣ ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። እስከ መጨረሻ ተከታተሉ። ይሄን እንግዲህ የምትመለከቱት ሰርቪስ ቤት ከኋላ ነው። ከጎን ደግሞ ለ G+1 ታስቦ መሰረት የተነሳ ባዶ መሬት ነው። ይሄ የግቢው ጠቅላላ ስፋት 240 ካሬ ሲሆን 100% ህጋዊ ነው። ውሃና ማብራት ገብቶለታል። እንደምትመለከቱ ሰፈሩ ይህንን ይመስላል። አጥሩ የተሰራ እንግዲህ ከብሎኬት ነው። በተለይ ደግሞ ለሁለት መግዛት ለምትፈልጉ ይሄ የምትመለከቱት G+1 ታስቦ መሰረት የተነሳለት ነው። ለሁለት ሰው ይሆናል። ይሄ ጠቅላላ ግቢ 240 ካሬ ሲሆን ለሁለትም መግዛት ትችላላችሁ። እንደነገርኳችሁ የጠቅላላ የግቢው ስፋት 240 ካሬ ሲሆን ዋጋው 1 ሚሊዮን 700 ሺህ ብር ወይም 1.7 የመጨረሻ ድርድር የለውም። ይሄ ቤት እንግዲህ ካርታ አልወጣለትም፣ ግን ህጋዊ ነው። ካርታን ወዲያውኑ ስትገዙ ወይም ስማችሁን ስታዞሩ ማውጣት ትችላላችሁ፣ ወይ ደግሞ በወረፋ ጠብቃችሁ መውሰድ ትችላላችሁ። 100% ህጋዊ ነው። ካርታ ብቻ ወረፋ እየጠበቀ ነው ማለት ነው። እንግዲህ እንደነገርኳችሁ የ YouTube channel ቤተሰቦች ስልክ ቁጥሬ የመጀመሪያ comment ና description ስር አለ። እንዳውም በየቀኑ የሚለቀቁ በጽሁፍ በቴሌግራም ዋጋቸው ቅናሽና መካከለኛ ቤቶች አሉ። ቴሌግራም ቻናል መቀላቀል እንዳትረሱ። የቲክቶክ ጓደኞች ደግሞ ወደ profile ላይ ገብታችሁ ከ YouTube channel ላይ ስልክ ቁጥሬን comment ወይም description ስር አለ። ከዛ ላይ መውሰድ ትችላላችሁ። ይሄ ቤት እንግዲህ የሚገኘው አለም ገና 08 ቀበሌ ስር ነው። ሰፈሩ እንደምትመለከቱት አዲስ ሰፈር ነው፣ ግን በጣም አሪፍ ነው። መንገድ አለው፣ ውሃ፣ ማብራት ሁሉም ገብቶለታል። ዋጋው 1.7 ምንም ድርድር የለውም። ለሁለት ሰውም በቂ ነው። ይሄ 240 ካሬ 120 120 ለአንድ ሰው በጣም አሪፍ ነው።